ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም የምትገኙ እህቶቼ ወንድሞቼ በያላችሁበት የእግዚአብሔር ሰላም ጤና ይብዛላችሁ። እንኳንም ወደ ሸዋሌ ቲዩብ በሰላም መጣችሁ። ቤተሰቦች በእውነት ከልብ ነው የማመሰግነው አክብራችሁኝ ስለመጣችሁ እግዚአብሔር ያክብርልኝ። ያው እንግዲህ ፍርሃትም አለ እስካሁን በለቀኳቸው ቪዲዮዎች ላይም አንዳንድ ግጥሞችም ላይ እያወቃችሁት ወደ ሚዲያ ወደ ሰው ፊት ስትቀርቡ ይጠፋል ማለት ነው። እንግዲህ እያደር ቀስ እያልኩ እለማመዳለሁ ብዬ አስባለሁኝ እና በጣም ለምታበረታቱኝ ከጎን ላላችሁ እህቶች ወንድሞቼ በእውነት ከልብ ነው የማመሰግነው። ዛሬ አንድ የሆነ ደስ ያለኝ ገጠመኝ አለና በእኔ አይደለም በአንድ ሰው ገጠመኝ ነው እና የገጠመኙም ያው አንድ ሰው ውሎና አመሻሹ የሚል ነው ማለት ነው። እና ገጠመኙን እንደምትወዱት እርግጠኛ ነኝ። በገጠመኙ ምን እንደተረዳችሁ comment ላይ አስቀምጡልኝ ማለት ነው። ወደ ገጠመኙ አመራችኋለሁ። መልካም ቆይታ ይሆንላችሁ።
የአንድ ሰው ውሎና አመሻሹ። አንድ ወንድሜ ስልኩን ድምፅ አልባ ወይም silent ሲያደርገው ማለት ነው ወደ ቤተ ክርስቲያን ገብቶ ስብከት ይማራል እና በዚያም መካከል ስልኩ ይጮሃል እና ሰባኪው ስብከቱን አቁሞ በዓይኖቹ ተቆጣው እና ከስብከቱም በኋላ ምዕመናን ስብከቱን በመረበሹ ወቀሱት። እያንዳንዶቹም እያዩት ራሳቸውን በትዝብት ነቀነቁ እና ከሚስቱም ጋር ወደ ቤታቸው ሲሄዱ ሚስቱ ስለ ችለኝነቱ ምክር መስጠቷን ቀጠለች እና እፍረት፣ መሸማቀቅ እና ውርደት ዘልቆ እንደተሰማው በፊቱ ላይ ይታይ ነበር እና ከዛ ሰንበት በኋላ እግሩን ወደ ቤተ ክርስቲያን አንስቶ አያውቅም እና ውስጡ የተረበሸው ይህ ሰውዬ ያንኑ ምሽት ወደ መጠጥ ቤት አመራ እና አሚሮ እንደታወከ ነበረና ቁጭ ባለበት ድንገት የሚጠጣበት ጠርሙስ ወድቆ ተሰባበረና መጠጡን በየዙሪያው ተፈናጠሩ እና የነካቸውም ሰዎች ወደ እሱ መጠጋት ጀመሩ እና እሱም በጣም ፈራና በጥፊ ሊመቱት ሊጮሁበት መስሎት አስቀድሞ አይኖቹን ጨፈነና ሰዎቹ ግን በተሰበረው ጠርሙስ ተጎድተዋል ብለው ተጨነቁለት እና አስተናጋጆቹን መጥተው የፈሰሰበትን እንዲያደርቅ ማበሻ ሰጡትና የጽዳት ሰራተኛዋ መሬቱን ወለወለችለት እና የቤቱን ባለቤት አይዞህ ያጋጥማል፣ እቃ የማይሰበርበት ማንም የለምና አለችው እና ሌላ መጠጥ አመጣችለት እና ከዚያ ቀን ጀምሮ ከዚያ መጠጥ ቤት ቀርቶ አያውቅም። እና በቤተ ክርስቲያን ውስጥ ስልክን ክፍት ማድረግና ስርዓት አምልኮ መረበሽ መቅደስ ውስጥ ጫማ አድርጎ የመግባት ያህል ስህተት ነውና እንኳን በቤተ ክርስቲያን ማለት ነው በኤምባሲም እንኳን ስልክህን ውጭ አስቀምጥ ተብለህ ነው የምትገባውና ሰውየው ላጠፋው ጥፋት ግን በፍቅር የሚናገረው ሰው በማጣቱ ከነስልኩ ሊጠፋ ወሰነና ቤተ ክርስቲያን የድህነት ስፍራ ናትና መጠጥ የድህነት ስፍራ ናትና መጠጥ ቤትም ደግሞ የጥፋት ድህነት ነውና በዚያን ሰው ታሪክ ውስጥ ግን በድህንነት ስፍራ ካሉ ሰዎች ይልቅ በጥፋት ስፍራ ያሉ ሰዎች ለሰውየው ስህተት የተሻለ ፍቅር አሳዩ እና እያንዳንዱ የአንዱን ምዕመናን ጠባይ ነፍሳትን ወደ ሲኦል ይሰድዳልና አንዳችን የአንዳችን ጠባይ መሆን እንችላለን። ዓለምን ለመፈወስ የሚያስችለን እናደርጋለን እና ነፍሳትን ከማዳን ነፍሳት ማጥፋት በጣም ቀላል ነው እና መድኃኔዓለም ክርስቶስ የኃጢአተኞች ወዳጅ ነበረና እሱም የማንም ቀስም በክፉ ቃል አልሰበረም። እኛ ግን ሰው ላይ ስንጨክን መጠን የለንም እና በዚያ ምክንያት እንደነች ያሉ ሰዎች እንደዚህ ያለ ሰዎች ብቸኛ ክርስቲያን መስቀል ላይ የሞተው ነው ብለው እስኪ ዘብቱበት ድረስ መጽሐፍ ግን ሰው ሲሳሳት ስናይ ምን ማድረግ እንዳለብን እንዲህ ሲል ይናገራልና ምን ይላል መሰላችሁ? ወንድሞች ወይ ሰው በማንኛውም በደል ስንኳን ቢገኝ መንፈሳዊ የሆናችሁ እናንተ እንደዚህ ያለ ሰው በየዋህነት መንፈስ አቅኑ። ገላትያን ሰዎች ምዕራፍ 6 ቁጥር 1 ላይ ይገኛል። ከዚህ ታሪክ ወይንም ከዚህ ገጠመኝ ብዙ ተምራችኋል ብዬ እገምታለሁኝ ማለት ነው። ደስ እንደሚላችሁ ከዚህ ሰውዬ ትምህርት ከዚህ ሰውዬ ገጠመኝ እንደተማራችሁ እርግጠኛ ነኝ። በ comment አስቀምጡልኝ። መልካም ቆይታ ይሆንላችሁ።